Hello guys፣ እንዴት ናችሁ? ሰላም ነው? ደህና ቆያችሁን? የባቲ ቲዩብ ቤተሰቦቻችን፣ ዛሬ አንድ challenge ይዘንላችሁ መጥተናል። ቻሌንጁ ምን መሰላችሁ? በእርግጥ ብሩኬ ቀድማ ጀምረዋለች ቲክታኳ ላይ። በጣም ቆንጆ challenge ነው። Social media ን ለአሪፍ ነገር ከምንጠቀምባቸው መንገዶች አንደኛውና ዋነኛው ነው። አሪፍ ነው። አዳዲስና አሪፍ ነገሮችን ማጋራት ነው ዋናው ሀሳብ። ስለዚህ ቤተሰቦችንም participant ከማድረግ አንጻር፣ ቤተሰቦቻችንን participant ከማድረግ አንጻር ይሄ በጣም አሪፍ ይመስለናል challenge ኦችን መጀመር። ስለዚህ challenge ኦችን ልንጀምር ስናስብ ይሄኛው already ብሩክ የጀመረችው challenge ስለሆነና እኔም በጣም የወደድኩትም ስለሆነ በእሱን ጀምር ብለን አሰብን እና እንደ መጀመሪያ ቪዲዮ ቲክቶክ ላይ ብሩኬ post ያደረገቻቸውን በዚህ challenge ዙሪያ ያሉ ቪዲዮዎቹን፣ አጫጭር ቪዲዮዎቹን አንድ ላይ organize በማድረግ፣ አንዳንድ ደቂቃ ናቸው፣ ግን አንድ ላይ organize በማድረግ ልክ ከዚህ እኔ ከጨረስኩ በኋላ የሚቀጥል ቪዲዮ አለ ማለት ነው። እሱን እንድታዩት እና በሱ ልክ እኔ እንደሆንኩት inspire እንድትሆኑ እላችኋለሁኝ። አሪፍ ነው። መጽሐፍ recommend ማድረግ ነው። የወደዳችሁት መጽሐፍ ሊኖር ይችላል። በአጠቃላይ እስካሁን ካነበባችሁት በጣም የወደዳችሁት መጽሐፍ አለ፣ favorite ኣችሁ እና ሌሎችን ቢያነቡት ብላችሁ የምትመኙት። ከዛ መጽሐፍ ውስጥ ደግሞ በጣም favorite የሆነ አንድ part ሊኖር ይችላል። ብዙ ሊኖር ይችላል፣ ግን ደግሞ አንዷን ብትችሉ፣ ካልሆነ አጫጭር እያደረጋችሁ favorite favorite ያለቻቸውንም፣ አንዳንድ መጽሐፍቶች ብዙ part ሊኖራቸው ስለሚችል አሪፍ የምትሉት ማለት ነው። ስለዚህ ከነዛ ውስጥ አጭር አጭር ቪዲዮ፣ አንዳንድ ደቂቃ የሚሆን ቪዲዮ እያነበባችሁ ብትሰሩልን። ቪዲዮ መስራት የማይወዱ ልጆች ደግሞ እንዳሉ አውቃለሁኝ። ስለዚህ እናንተ ደግሞ በኦዲዮ ብትልኩልን እኛ ልክ ለሌላ ሰው እናንተ አንብባችሁ ወዳችሁታል፣ ስለዚህ ሌላ ሰው እንዲያነበው ትፈልጋላችሁ ማለት ነው። ስለዚህ እኛ recommend እናደርጋለን። ይሄ social media የምንወደውን ሌሎች እንዲያደርጉ የምንፈልገውን ነገሮች የምናጋራበት እንደመሆኑ፣ ስለዚህ መጽሐፍን ደግሞ ይህ መጽሐፍ ወድጀዋለሁ፣ አንብቤዋለሁ፣ ቁም ነገር አግኝቼበታለሁ፣ or ተዝናንቼበታለሁ፣ በጣም ደስ ይላል ያላችሁትን እኛም እንድናነባው፣ ሁላችንም እንድናነባው፣ የሚያስተምር ከሆነ እንድንማርበት፣ የሚያዝናና ከሆነ እንድንዝናናበት ማለት ነው። ስለዚህ እንደዛ እንድናደርግ ነው የፈለግነው። ይሄ የመጀመሪያው challenge ነው። ከዚህ በኋላም ሌሎች challenge ኦችን አስበናል። እሺ፣ እጄን ደከመኝ፣ በዚህኛው እጄ ሊያዛ። ሌሎች challenge ኦችን አስበናል፣ ግን እንደ መጀመሪያ ነው ይሄኛው። ስለዚህ ሌሎችም እንዲሰሩ የምትፈልጓቸው challenge ኦችም ካሉ comment section ላይ ጻፉልን፣ እንቀበላለን እና እንዴት ማለት እንዴት እንደምናደርገው፣ ምን አይነት እንዲሆን እንድናስብ ምናምን እናወራና እንቀጥላለን ማለት ነው። ግን ይሄኛው የመጀመሪያ ነው፣ አሪፍም ይመስለናል እንደኛ ሀሳብ ማለት ነው። ስለዚህ እባካችሁ ላኩልን። የኢንስታግራም፣ የቴሌግራም፣ የፌስቡክ፣ የቲክቶክ page አለን ባቲቲዩብ የሚል። ስለዚህ እዛ ላይ በፈለጋችሁት መላክ ትችላላችሁ። የእኛ personal ላይ መላክ ትችላላችሁ። ችግር የለውም፣ እንቀበላለን፣ upload እናደርጋለን። እና ዛሬ በብሩኬ ነው የምንጀምረው። ከዛ ቀጣይ ደግሞ መጀመሪያ የላከው ሰው ደግሞ ቀጣይ ይቀርባል ማለት ነው። አጭራጭር ከሆኑ ሁለት ሶስቱን አንድ ላይ እያደረግን እናደርጋለን፣ እንደ ሁኔታው እናደርጋለን። ስለዚህ ትወዱታላችሁ ብለን ተስፋ እናደርጋለን። ይህን challenge ብዙ ሰው ይሳተፋል ብለን ተስፋ እናደርጋለን። Because በጣም የሚጠቅም ነገር ነው እና ደግሞ አንዳንዴ መጽሐፍ አሁን 4 ኪሎ የሆነ ኤግዚቢሽን ጀምሯል እና ልገዛ ሄጄ በቀደም የትኛውን መጽሐፍ ልግዛው ምናምን ብላችሁ አታስቡም? እንዲህ ስታዩት፣ ምክንያቱም የሆነ ሰው አንብቦት ይሄ የሆነ part ኧን አውጥቶላችሁ፣ አሁን ምንትዋብን ከብሩኬ ላይ ነው የሆነች part ኧን አንብባ ቲክቶክ ላይ upload አድርጋለች እና በጣም ወደድኩት፣ ያነበበችውን part ደስ ይላል ምናምን። ስለዚህ አዎ ይሄ አንዱ ልገዛው የምችለው መጽሐፍ ነው አይነት ነገር ላለውኝ እና ግን እንደዛ recommendation ሳይኖራችሁ እንዲሁ ዝም ብላችሁ ስትሄዱ ግራ ትጋባላችሁ። የአይን አዋጅ ነው የሚሆንባችሁ። ይሄን ልግዛው፣ ይሄን ልግዛው፣ ይሄ ምናምን ነገር። ስለዚህ እንደዛ ከመሆን ያወጣናል ብለን እናስባለን ይሄ challenge። ስለዚህ ጥሩ ይሰራል ብለን እናስባለን። እባካችሁ ላኩልን፣ እባካችሁ ጸጥ እንዳትሉ ላኩልን። የሚጠቅም ነገር ነው፣ ይጠቅመናል፣ ሁላችንም እንጠቀምበታለን። እኔ በጣም እጠቀምበታለሁ። ለማንኛውም ቻው፣ ቪዲዮን ተከታተሉ፣ የብሩኬ recommendation ኦች።
ሰላም። ይሄ ጥያቄ እዛው ላይ reply አድርጌያለሁኝ፣ ግን ሌላም ተመሳሳይ ጥያቄ ስለነበረ አንድ ላይ ልመልሰው ብዬ ነው። እኔ በራሴ በሶስቱም መጠንከር አለብን ብዬ አምናለሁኝ። በራሴም ሳይሆን ሳይንሱም እንደዛ ነው የሚለው። በአካልም በአእምሮም በመንፈስም ጠንክረን መገኘት አለብን።
ስለዚህ በሶስቱም ለመጠንከር እየሞከርኩኝ ነው። የ exercise ቪዲዮ በሌላ ጊዜ አስተካክላለሁ እና እዛው ላይ reply ሳደርግ አብረን እንጠንክር፣ እሺ አብረን እንስራ የሚል request ስለደረሰኝ ሌላ ሌላ ደግሞ በአይምሮ የሚያጠነክረን ነገር ማንበብ ነው ብያለሁ። ስለዚህ አንድ ቆንጆ መጽሐፍ ልጋብዝ፣ ለዚህም reply ለሌሎቻችሁም ማለት ነው። ይቺ መጽሐፍ ጋብዛችኋለሁ። Left to Tell ቆንጆ መጽሐፍ ነው። አሁን ካለንበት ሀገራዊ ነገር አንጻር፣ ከዚህ ግርግር አንጻር ምን ያህል ጉዳት እንዳለው ታሳየናለች። ስለ ይቅርታም ያስተምረናል። አንብቧት። ቡና ወዳለሁ። ይወጣልኝ የሴት አያቴ ብቸኛ አጣጭ ነበርኩ። ደም ስሬ ቢቆረጥ አቦል ቶና በረካ ይፈሰኛል። ደክሞኝ ሳናውስ ስለ ቡና ውቅያኖስ አለማለሁ። ሲጠማኝ በእጄ እየጨለፍኩ ስለሚለው፣ ፀጉሬን ለቅቄ ሄጄ ስለምነከርበት፣ ልብሴን አወላልቄ እርቃኔን ስለምዋኝበት፣ ገላዬን ስለምለቃለቅበት ስለተንዠረገገ የቡና ፍንጃል አስባለሁ። ሀሳቡ ብቻውን ያነቃኛል። Coffee power። ትዝታሽ ለእኔ ትዝታዬ ላንቺ፣ የአገር ቤት መንገዶች፣ እሱባለው አበራ ንጉሴ። በጣም የምትጣፍጥ መጽሐፍ ናት። እኔ ጋር እዚህ ጋር ደግሞ የቡና ፍቅርን በደንብ ነው የገለጸልኝ። Cheers! አንብቧት መጽሐፏን። አገርህን የአገርህን ሰው እንደ ባይተዋር ሳይሆን እወጉ፣ ልማዱ፣ ቅርሱ ውስጥ ገብተህ እወቀው። የፈረንጆች ሀሳብ ሳይሆን የራስህ ሀሳብ ይኑርህ። ማንኛውንም የአገርህን ችግር በራስህ ዓይን እየው፣ አስብበት፣ አውጠንጥነው። ጥሩውን ገና ለገና ሰው በወደደው አትውደደው፣ መጥፎውንም ሰው በጠላው አታንጓለው። መታረም የሚገባው ነገር ቢኖር ውስጡ ሆነህ ቀስ እያልህ ንቀለው እንጂ በንዴት አትጎድፍረው። ቆንጆ ምክር፣ ሞትና ሕይወት፣ ድንቁርናና እውቀት። አደፍርስ። ሳገኝም ሆነው ትናንት እንደከሰረ ሰው ወዘኔ ጠፍቶ ጭው ብዬ መጣሁ። በደበኞች ደባ አንገቴን ደፍቼ ግፍ እንደ ውሃ ጠጣሁ። ዝም ብዬ ተቀጣሁ፣ ጮክ ብዬ ተቀጣሁ። ልክ አንተን ሳገኘ ከሲኦል ሁሉ ወጣሁ። ዛሬ የዛሬውን ትርጉም የዛሬውን ፍቺ እንዲህ ነህ ይልሃል፣ ተቀበለው አንተ። ውስብስብ ቋጠሮን ስቀህ የምትፈታ፣ ቀና የምታደርግ ቀና ሰው ነህ አንተ። ምንም እንዳይገርምህ የአፍቃሪ ሰው ትንፋሽ። እጣ ፋንታ። አንዳንድ እድለኛ ልታገባው ሽታ እድል ያጨችው ሰው እጆቹን ጠምዝዘው ከባህር ቢጥሉት ቀኑን ሳይጨርሰው ዋና ባይችል እንኳን የባህሩን ውሃ ሳይጋት ሳይቀምሰው አሳ ባፉ ይዞ ነው የሚመለሰው። አንዳንድ እድለ ቢስ ከእድል የተጣላ ምን ሲጸልይ ቢውል የ40 ቀን እጣው ነው፣ ቢስ ይከተለዋል። ግመል ጋልቦን ቢሄድ ውሻ ይነክሰዋል። ብልና ምስጥ ከውስጧ ፈንቅሏት የወንድ ልጅ ክፋት ባልንስ ብል ይብላው ስትል ሰምቻለሁ እያንገሸገሻት፣ ፍርደ ገምድል ሆኖ ለእሷ እንዳይውል ችሎት፣ ነፍሴን ቁጭት ወግሮ ጸጸት እንዳይገላት፣ ፍርድ እንዳይዛባ ያንን ሰው ጠይቁት ብሎ አለመርገሙን ሚስትንስ ምስጥ ይብላት። መባቻ። ምንም ብትመኝ ምንም ምኞትን የሚያሳካልህ ስፍራ ካልሆንክ ይሳካልሃል ማለት ዘበት ነው። ላም ባልዋለበት ኩበት ለቀማ እንደሚሉት ይሆንብሃል። ሁሉም የሚሆነው በቦታና በጊዜ ነው። እድሜ ካላነሰው ጊዜ ያለው ሰው ትላለች ምንትዋብ። አገራችንም ሁከት ውስጥ የገባች ጊዜ፣ የወደቀች በመሰለች፣ ባለቀሰች፣ እጆቿን ወደ ፈጣሪዋ በዘረጋች ጊዜ ሁሉ ከማህፀኗ ውስጥ የሚታደጋት ተወልዷል። ወደፊትም ይወለዳል። እንባዋን የሚያብስላት መጥቷል። ወደፊትም ይመጣል። ምንትዋብ ድንቅ መጽሐፍ በህይወት ተፈራ።